አቶ ክፍለ ኢየሱስ መስፍን ይባላሉ። የ78 ዓመት ሽማግሌ ናቸው። ባለፈው ህዳር ወር ከምዕራብ ትግራይ አደባይ ከሚባል አካባቢ ተፈናቅለው ወደ መቀለ ከተማ እንደገቡ ይገልጻሉ። ከጦርነቱ በፊት በግብርና ስራ ተሰማርተው ህይወታቸው ይመሩ እንደነበርም ተናግረዋል።
ኑሮዬ እርሻ ነው የምነው። እርሻ በእርሻ ነው የምንኖረው። ከእንስሳዎችም ነበሩኝ። በአቅሜ ለእኔም በቂ የሆነ ነገር ነበረኝ። ለምሳሌ ከ100 በታች አገባለሁ። እርሻም ከ100 በታች ኩንታል አገባለሁ።
የ9 ልጆች አባት መሆናቸው የሚናገሩት አቶ ክፍለ ኢየሱስ በስራ ምክንያት ከአካባቢው ቀድሞ ወደ ሌሎች የሀገሪቱ ክፍሎች የሄዱ ልጆች እንዳሏቸው ተናግረው ጦርነቱ ሲጀመር ደግሞ ሌሎቹ ልጆቻቸው መሰደዳቸው ነው የተናገሩት። እሳቸው ግን ሽማግሌ ነኝ ብለው በቤታቸው ለአንድ ዓመት ያህል እንደቆዩ ነው የገለጹት።
ጦርነትን ከተጀመረ በኋላ በጣም አሰቃቂ ነገር ነው። ዝርፊያ መጣ። ወርቅ አለህ አምጣ ይባላል። ገንዘብ አለህ እየተባልን በሌሊት እንደበደባለን። እንደገና ዓይንህን እያየህ መኪና መጥቶ ጭኖ ይሄዳል። በጎቹ እየነዱ ይዘውቶ ይሄዳል። ከፍቱንን እያየህን በቃ እምባህን እያለቀስክ ከፍቶቹን ይዞ መሄድም ይሄዳሉ። እንደዚህ ነው የነበረው። የሰው ህይወት ብዙም የሞተለ እንዳትቀብሮበት ተብሎ እዛ ነው ተጥሎ የሚገኝ። ይሄ የታየ ነገር ነው፣ እውነተኛ ነው። እንዳትቀብርበት። ትግሬ መቀመጥ ማለት እባብ ከኪስህ መቀመጥ ማለት ነው። እናንተ ዘራችሁ አትተውትም፣ ተንኮለኞች እየተባልን ነው የተሰቀቅን ነው። አሰቃቂ ነገር ነው የተሰራ። እኛ ወገኖቻቸው አብረን ወልደን ተዋልደን ብትቆጥረው እንኳን ከትግሬ ያልተወለደ የለም፣ እዚህም ከአማራ ያልተወለደ የለም። ይህን ያላህል ጭካኔ ይገባል ወይ? ምንም የሰራነ ነገር የለም። እኛ እዚህ የቤታችን የተወለድንባት ሀገር ነው የመጡብን።
ከአንድ ዓመት በኋላ ደግሞ ለ22 ቀናት እንደታሰሩ ነው የገለጹት። በመኪና ተጭነንም ከምዕራብ ትግራይ ተባረናል ብለዋል። በአሁኑ ጊዜ በመቀለ 70 ካሬ ተብሎ በሚታወቅ የተፈናቃይ ማዕከል እንደሚኖሩ ተናግረዋል።
ረታው ዝግ ነበረ። እኛ ስንመጣ 7 ወራችን ነው። ከህዳር እስከዛ አሁን ድረስ እስከ ሰኔ ያለን ብትቆጥረው 7 ወር አድርገናል። ያንን ጊዜ ምንም አልነበረም። ግን ህዝቡ የመቀሌ እንደምልህ እኛ ከፍተብን ስናይ እያለቀሰ ይመጣል፣ እንጀራ ይሰጠናል። ሮህሮህ ነው፣ ለዋ ነው፣ ብቻውም አይበላም። ችግር እያለው ልጆች ይዞ አባቴ እናቴ እንጀራ እንጀራ እያሉትን ከእግሩን ከናይ ፊቱ ቆንጆ የነበረ ጠቁሮ ከስቶ ስታይ ያሳዝንሃል። ግን አባዬ እስኪንካይቺ ከነ ልጆች ከዛ እያለኝ ነው እና በጣም ነው የሚያመሰግነው።
የሚገባ ይሁን የሚወጣ ነገር በሌለበት ኑሮ ከባድ ነው ሲሉ ነው ተፈናቃይ ስለመሆን የገለጹት። ልጆቻቸው ያሉበት ሁኔታ የመገናኛ መስመር በመዘጋቱ ማወቅ እንዳልቻሉም ተናግረዋል።
እንዳይሮድኝ ደግሞ ስልክም የለም ባንክም የለም። እነሱ የት እንዳሉ አላቅም። እኔ ባዶ ነው ያለሁ፣ አንድ ልጅም የለኝም ምንም። አሁን ባለሁበት እድሜ የ78 እድሜ ነው። እኔ አሁን ያለሁበት እኔ ምንም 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 ልጆቼ ሙተዋል አሉ አላቅም።
ወደ ነበሩበት ተመልሰው መደበኛ ሕይወታቸውን ለመምራት እንደሚሹ የገለጹት አቶ ክፍለ ኢየሱስ ሰላም ለማስፈን የሚደረግ እንቅስቃሴ ፍትህ በሚያመጣ መልኩ መሆን አለበትም ብለዋል።
ሰላም ከሆነ ጥሩ፣ በሁለት እጃችን ለሁላችን ጥሩ ነው፣ ለእነሱምም ለእኛም አርሰን እንበላለን፣ አገራችን እንገንባለን። ትምክህቱ የተወጠረ የተሞላ ሳይሆን ትህትኛ ያለው ነገር መሆን አለበት። ቤታቸው ሂጄ የሰራሁት ስራ የለም። የነሱ የቀማህ ገንዘብ የለኝም። የነሱ የቀማህ ወርቅ የለኝም። የነሱ የቀማህ ከፍት የለኝም። የነሱ የቀማህ በጎች የለኝም። ህበታቸው ክዬ ለማህፀናቸው ያባላሸሁት የለኝም። በኢትዮጵያዊነታችን አምነንም ምንመካ ሰዎች ነን። አሁን ግን
ተፈናቃዩ ያለፉበትና አሁን ያሉበት ሁኔታ እጅግ ምሬት ውስጥ እንደከተታቸውና በፊትም ያምኑበት የነበረ ኢትዮጵያዊነት እንደሚጠራጠሩትም በኃይለ ቃል ገልጸውልናል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።